ኪነ ጥበብ እንደ ኪነ ጥበብ ሲያዝ ለአንድ ሀገር ሕዝብ ልሳን ነው። ሲያፍኑትም አንቆ የሚገል ገመድ መሆኑ አይቀሬ ነው። ዓለም ላይ የተፈጠሩ ትልልቅ ለውጦችን ብንመለከት ኪነ ጥበብ ትልቅ ኃይል አላት። ይህን የምለው የተናገርነው እውነት መሬት ላይ ወርዶ በማይታወቅባት አፍሪካ ውስጥ ሆነን ነው። ምስኪን አፍሪካም ያሰኛል። ፖለቲካዋ ወንበር ይዞ የሙጥኝ ከማለት ያልተሻገረውና ዴሞክራሲዋም ዳዴ በሆነው የእኛ ሀገር ይሄ ጉዳይ ወሬ ብቻ ነው። የኪነ ጥበብ ስራዎችና ስራዎቻቸው ይታፈናሉ፣ ይታሰራሉ። ኢትዮጵያችንም ከዚህ መራራ እውነት አታመልጥም። ለጥቂት ደቂቃዎች አብራችሁን ስትዘልቁ የጥበብ ምንጭ ናት በምትባለው የእኛ ሀገር ጥበቡና ጥበበኞች እንዴት ናቸው የሚለውን እየቃኘን በመንግስት የታሰሩ የኪነ ጥበብ ሰዎችንና የኪነ ጥበብ ስራዎችን እንመለከታለን። በስራዎቹም ሆነ በሰዎቹ መታሰር ውስጥ በግልጽ የምንመለከተው የስራዎቹን ልዩ መሆንና የሀገራችንን ሁኔታ በጨረፍታ እንቃኛለን። አብራችሁን ዝለቁ። በርካታ ፊልሞች ላይ እና ቲያትሮች ላይ በብቃት በመወጣት አድናቂዎችን፣ ወዳጆችን ከዛም አልፎ አፍቃሪዎችን ጭምር ያፈራው አማኑኤል ሀብታሙ አንደኛው ታሳሪ ነው። ታዲያ ታሳሪዎች የኪነ ጥበብ ሰዎች ብቻ አይደሉም። ስራዎቻቸውም አብረው ይታሰራሉ። አንዳንዴም ሰሪዎቹ እንዳሉ ስራዎቹም ይታሰራሉ። በባለ አንድ ተውኔት የመጀመሪያውና ፈርቀዳጁ እያዩ ፈንገስ አንዱ ነው። ትችትን የዕለት ተዕለት ስራው ያደረገው ሰመረ ባሪያው፣ ስነ ጽሑፍን በከፍተኛ ደረጃ ያቀነቀነችው ምስራቅ ተፈራ፣ በወኔው የሚጨበጨብለት ድምፃዊ ዳኘው ዋለና ያበጠው ይፈንዳ ሲል የአንድን ወቅት ምሬት ቆራጥነት አላብሶ ያቀነቀነው ድምፃዊ ዮርዳኖስ አለሜና ትልቅ award ላይ ኪነ ጥበብ በዝምታ ብዙ ይናገራል ያስባለችውና የአንድ ሰሞን መነጋገሪያ የነበረች TikToker በኪነ ጥበብ ስራ ምክንያት ከታሰሩ በርካታ አርቲስቶች መካከል የመረጥናቸው ናቸው። አማኑኤል ሀብታሙ የተመረጡ በርካታ ፊልሞች በልዩ ብቃት ሲወጣ የሚገረሙት ብዙዎች አይደሉም። ይልቁንም ቲያትሮች ላይ ብቃቱን ላዩ ደግሞ ለሱ ይች ስራ ናት እንዴ ይላሉ። አማኑኤል በብቃት ከሚወጣቸው የኪነ ጥበብ ስራዎች ባሻገር በአጋጣሚዎች በሚያደርገው በሰል ያለ ንግግርና እንደ ድንገት በቋጠራት አጭር ስንኝ በብዙዎች ተደንቆ ነበር። ትሁትና ምግባረ ሰናይ እንደሆነ የሚነገርለት የአርቲስት ምን ቢያጠፋ እስር ቤት ገባ ቢሉ ጉዳዩ የእብደት በህብረት ተውኔት ነው። ይህ አይነኬ የነካከውና ቀይ መስመሮችን ጭርግድግድ አድርጎ እውነት ነው ብሎ ያመነበትን ለማሳየት የተነሳ ቲያትር ነበር። በርካቶች ወደውት የነበረ ቢሆንም ለአንዳንድ አካላት ጎርብጧቸው ነበርና አማኑኤልን ዘብጥ እያስወርዱት በደህንነቶች ተይዞ የተወሰደበት አጋጣሚም ይሄንኑ እብደት በህብረት የተሰኘ ተወዳጅ ባላንድ ሰው የሙሉ ሰዓት ቲያትር እስራኤል ሀገር ለሚገኙ ተመልካቾች ለማሳየት በጉዞ ላይ ሳለ ሚያዝያ 15 ቀን 2016 ዓ.ም አመሻሽ ላይ በኢትዮጵያ አየር መንገድ ውስጥ ነበር። ከአየር መንገዱም ወደ አዲስ አበባ ፖሊስ መምሪያ ወስደው በስራ ቆይተውት በወቅቱ ለእስር ያበቃው ጉዳይ ምን እንደሆነ በግልጽ ሳይታወቅ እስራኤል ውስጥ ነስጽዮን በተባለ ከተማ በሚገኝ ትልቅ ቲያትር ቤት ተውኔቱን ለማቅረብ ዝግጅቱን አጠናቆ አውሮፕላን ለመሳፈር አየር ማረፊያ ደርሶ ነበር። ከ400 በላይ ተመልካቾች ትኬቱን በቅድሚያ ቆርጠው በጠቅላላው ከ750 በላይ ተመልካቾች የሚታደሙበትን ዝግጅት ለማቅረብ በጉጉት እየጠበቀ በድንገት ምክንያቱ ባልተገለጸ ሰበብ መታሰሩ ብቻ ነበር ያኔ የተሰማው። ብዙ ወጪ ወጥቶበት ለእይታ ለመቅረብ ጫፍ ላይ ደርሶ የነበረው ይህ ተውኔት በተወዳጁ ተዋናይ ላይ ከደረሰበት ድንገተኛ እስር ባሻገር ተዋናያኑንና አዘጋጁን ለኪሳራ ዳርጎ ነበር። እሱ ብቻ ሳይሆን አዘጋጁ ዳግማዊ ፈይሳም ለእስር እስከ መዳረግ ደርሶ ነበር። በእርግጥ የማይካደው እውነት ተውኔቱ በብዙ ድፍረት በርካታ ነጥቦችን የዳሰሰ ነበር። ፖለቲካዊ አጀንዳዎችን ማንሳት አብዛኞቹ ባለሙያዎች የሚደፍሩት አይደለም። ጥቂቶቹ ግን በድፍረትና በልበ ሙሉነት ያመኑትን ሲሰሩና ትልቅ ንቅናቄ ሲፈጥሩ ይታያል። ይህን ካደረጉ ጥቂት የኪነ ጥበብ ሰዎች መካከል የሆኑት ዳኘው ዋለና ዮርዳኖስ አለሜ በበርካቶች የሚደነቅ የጀገኑ ድምፃውያን ናቸው። የጨነቀለት እየየ ሲል የተከተሉትና ምሬታቸውን አብረው ያዜሙት ሁሉ ወንድ ልጅ ቆረጠ ሲል ጨርቃቸውን ጥለው አበዱለት። አይነኬ ርዕስ እየነካ አቋሙን በግልጽ እያንጸባረቀ ከመንግስት በተቃራኒው በመቆም ከወዲያ ያለውን ቡድን ፋኖ እንደና አድርጎ ሲያሞካሽና ሲደግፍ ግንባር ድረስ አብሮ በመዝመት እንኳንስ የወታደሩን ከሕፃን እስከ አዋቂ ተራውን ማህበረሰብ ሁሉ ሲያነቃቃ በግርምት ያልተመለከተ አልነበረም። ወንድ ልጅ ቆረጠ ሲል በቆራጥነት ያቀነቀነው ሙዚቃ በተለቀቀ በ3 ቀን ከ2 ሚሊዮን በላይ ተመልካች በማግኘት ሪከርድ ሰብሯል። በፍጥነትና በብዛት በመታየት የቴዲ ሙዚቃ ሳይቀር መብለጥ የቻለ ሙዚቃ ሰርቶ አስደምሟል። ጎጃም ክፍለ ሀገር የተወለደው ዳኘው ዋለ መከላከያ ክለብ ውስጥ ተቀጥሮ ሲሰራ በመጀመሪያው ሙዚቃ መንግስትን እስከ ጥግ ሲቃወምና ከመንግስት በተቃራኒ ፋኖን ሲያሞካሽና ነፍጠኛ ነኝ ሲል ከርሞ መጨረሻው እጁ ውስጥ ካቴና ማጥለቅ ሆነ። ይሰራው የነበረው ሙዚቃና የደገፈው ቡድን ከዳኘው ዋለ ብዙ የማይራራቀው ያበጠው ይፈንዳ በሚል ዘፈኑ የሚታወቀው አርቲስት ዮርዳኖስ አለሜም መጋቢት 30 2015 ከባድ ቀን ነበረች። ለጥያቄ ትፈለጋለህ ተብሎ እንደተወሰደ እስካሁን አልተመለሰም። አርቲስት ዮርዳኖስ አለሜ በሰሜኑ ጦርነት ወቅት ዘማች ኪነት በሚል መጠሪያ የኪነ ጥበብ ባለሙያዎችን በማሰባሰብ ለሰራዊቱ ግንባር ድረስ እየገባ የሞራል ድጋፍ ይሰጥ ነበር። ታዲያ ለእስር የተዳረገው የድምፃዊ አሁንም ድረስ እስር ላይ ይገኛል። ቂሊንጦ ማረሚያ ቤት ውስጥ በህመም ላይ የሚገኝ ሲሆን ሳይታከም 2 ዓመት ከ5 ወር በላይ ሆኖታል። በቀዶ ጥገና ወቅት አብረው ጥበቃ ይግቡ በማለታቸው፣ የጤና ባለሙያዎችም ከሙያ አንጻር ብለው እምቢ በማለታቸው በሕይወት የመኖር መብቴን ተነፍጌያለሁ ሲልም ተናግሮ ነበር። ታዲያ አገዛዙ የሚያስረው የኪነ ጥበብ ሰዎችን ብቻ ሳይሆን ስራዎቹንም ጭምር ነው። ተለፍቶባቸውና ተሰርተው ህዝብ ወዷቸው ከስርዓቱ ጋር ስላልተጣጣሙ ብቻ ከእይታ የተሰወሩና የታገዱ ስራዎች ቀላል አይደሉም። ተወዳጅነትን በብዙ ያተረፈው እያዩ ፈንገስ ባለአንድ ተውኔት ይህንን ጽዋ ከቀመሱት ስራዎች መካከል አንዱ ነው። ከ11 ዓመት በፊት በደራሲ በረከት በላይነህ ተጽፎ በግሩም ዘነበ ተዋናይነት መጋቢት 4 2006 ለመጀመሪያ ጊዜ የቀረበው ተውኔት ቀጥሎም 2011 ላይ ፌስታሌን ብሎ ለ2 ሰዓት የሚረዝም አድርገው አመጡት። ሀገር ውስጥ ከመወደዱ አልፎ ለ11 ወራት በ27 የአሜሪካ ግዛቶች ዙሮ ማህበራዊና መንግስታዊ ይዘት ያለው ፖለቲካ 9 ጊዜ ከታየ በኋላ በአዲስ አበባ ሰላምና ጸጥታ ቢሮ በመጣ ትዕዛዝ እንዲቆም የተደረገው ለመሰብሰብና ቲያትር ለማሳየት ፍቃድ አልተሰጣችሁም በሚል ምክንያት ነበር። እናም መንግስትን ሸንቆጥ የሚያደርገው የቲያትር ከነ ባለቤቱ እንደተሸኘ ቀርቷል። ሌላው ዘብጥያ ወረድ ብሎ የተመለሰ የኪነ ጥበብ ሰው የጉማ አዋርድ አዘጋጁ ዮናስ ብርሃኑ መጓ ነው። ታዲያ ከዚሁ የጉማ አዋርድ ሽልማት ስነ ስርዓት በኋላ ለእስር ተዳርጎ ነበር። ምክንያቱ ደግሞ ቲክቶከሯን ፍላጎት አብርሃም የልጅ ማኛን አምጡ ውለዷት የሚል ነበር። እሷም ብትሆን በኪነ ጥበብ አትናገሩ ተብሏልና በዝምታ እንኳን መታመማችን ስቃያችን በዝምታ እንናገር ስትል ግንባሯ ላይ በጥይት የመመታት ምልክት፣ ከንፈሯ ላይም ታፍነናል የሚል ምልክት ያለው ሜካፕ ተጠቅማ ጉማ አዋርድ ላይ ተገኝታ በዝምታ ዝም ብላ መታየቷ ነው። ዝምታዋ ከእስር አልታደጋትም፣ ከመታሰር አላዳናትም። የሽብር ቡድን ትደግፋላችሁ ተብሎ ታስረው በኋላም 50 ሺህ ብር ከፍለው ወጥተዋል። ታዲያ የኛ ሀገር አገዛዝ ከየዘርፉ የኪነ ጥበብ ባለሙያዎችን ሲያስር የሚወዳደረው የለም። ከጋዜጠኞች እስከ ገጣሚያን የሚቀረው የለም። ማህበራዊና ፖለቲካዊ ርዕሰ ጉዳዮችን እያነሳ በመተቸት የሚታወቀው ሰመረ ባሪያውና የጦቢያ አዘጋጅና አቅራቢ ምስራቅ ተፈሪ ለቀናትም ይሁን ለወራት እስር ቤት ቀብሰው ከወጡ አርቲስቶች ናቸው። ኪነ ጥበብን ልሳኗን አፍነው ከያዟት ጠንካራ መዳፎች ነፃ ወጥተው የህዝብ ድምፅ እንድትሆኑ እንመኛለን።
ልጁ እኮ ነው ፈተና የመጨረሻ ከብዶት ቢያይ ቢያይ ቢያይ
ኑ እንድረሳት ለቅሶ ማቅ ለብሷል ጉልላቷ እንዳትካስ ለብድሯ ወርቀ ዘቦ ተንቆጥቁጣ በምን ቃል ይገለጣል? በምን ቃል ይገለጣል?
የሚታወቅ ጥያቄ የለም። የመጨረሻ ከበደው ኑሮ ሆነበት። አያ የመጨረሻ ግን አጨቃጨቀኝ ብሎ እንዳለች ባዶ አሌለች።
አበቃን። ሐሳባችሁን በ comment፣ ቪዲዮውን like፣ ቻናሉን subscribe በማድረግ ቤተሰብ ይሁኑ።